የተከበራችሁ ተመልካቾቻችን፣ አሁን የምገኘው አውስትራሊያ ሜልቦርን ነው። ለኢሳት የእርዳታ ማሰባሰቢያ ዝግጅት ላይ መጥቼ በዚሁ አጋጣሚ በሜልቦርን ከሚኖሩ ኢትዮጵያውያን ጋር ተገናኝቼ ነበር። በተለይም ደግሞ በኢትዮጵያ ውስጥ በተለያዩ አካባቢዎች በኢትዮጵያ መንግስት የሚሰሩ ግፍና በደሎችን በተለያየ የሚዲያ ሰምተናል። ብዙ የማይሰማ ግን አሁን እኔ እንደሰማሁት የኢትዮጵያ ሕዝብ ማወቅ ያለበት በወልቃይት ጠገዴ ሕዝብ ላይ የሚደርስ በደል አለ የሚለውን ብዙዎቻችን በጣም በጭምጭምታ ደረጃ ነው። እና ለምን ይሄ ሆነ? እንዴት እንዲህ አይነት በደል በኢትዮጵያ ውስጥ ሲፈጸም ሚዲያው coverage አልሰጠም ወይስ ጉዳዩ እንዳይሰማ የተደረገበት ምክንያት? እና በወልቃይት ጠገዴ ሕዝብ ላይ የሚደርሰውን በደል የበደሉን ያህል አልተሰማም የሚል እምነት አለኝ። እና የበደሉ ገፈት ቀማሽ የሆኑ ከኢትዮጵያ ተሰደው የወጡ ጉዳዩን በዓይናቸው ያዩ አግኝቼ ለማነጋገር ነው። ይህን ሁኔታ ማለፍ ስላልቻልኩ ነው። በትልቅ ስቱዲዮ ወይም በተጣራ የመቅረጫ ሁኔታ ባይሆንም ለሕዝብ መልእክቱን ለማድረስ ስል ይህንን እድል ላለማሳለፍ ፈልጌ ነው። እና ከሁለት አባቶች ጋር በጉዳዩ ላይ ውይይት እናደርጋለን። ራሳቸውን በማስተዋወቅ መጀመሪያ እንጀምራለን። ራስዎትን ያስተዋውቁ።
እኔ በሪሁን ካሰኝ እባላለሁኝ።
እኔ ተስፋዬ ባዬ እባላለሁ።
እሺ፣ አውስትራሊያ እንዴት መጣችሁ? በእናንተ እድሜ እንግዲህ ስደት ነው፣ ጉብኝት ነው፣ እንዴት መጣችሁ?
ይህን እድል የሰጠህን በጣም እናመሰግናለን። እኛም አንተ ደግሞ እዚህ ተገኝተህ እኛ ለዚህ መወያየት ያበቃን አምላክ ክብር ምስጋና ይድረሰው ለአምላክ። እና እኛ የመጣንበት ምክንያት መጀመሪያ የመጣነው በ69 ዓመተ ምህረት ከደርግ ጋር በነበረው ጦርነት በዛ የተነሳ ወጣን። ከዛ ጀምረን በሱዳን ሀገር እንደ ደርግ ተቃውመን ነው የወጣነው።
ደርግን ተቃውማችሁ ነው?
በደርግ ተቃውሞ ወጣን። እዛ በብዙ ጊዜ በጦርነት ነው የቆየነው። ከዛ በኋላ ደግሞ አሸነፈን፣ ወደ ሱዳን ጥገኝነት ጠይቀን ገባን። ከዛ በኋላ ደግሞ እንደገና ደርግ ሲገረሰስ ወዲያው ደግሞ ከደርግ የባሰ ወያኔ የሚባል የትግራይ ድርጅት ተነስቶ ከዛ ደግሞ ያው ከሱ ጋራም ግጭት ትንሽ ጊዜ አደረግን፣ አልሆነልንም። በሱዳን ተጠልለን ስኖር ነበር። ከዛ ወደዚህ ለተባበሩ መንግስታት አገር የላችሁም ብሎ ሳያውጅብን ወያኔ በ72 ባደረገው ፋሽስታዊ ጦርነት ሴት ኩታራ ሳይል በወልቃይት፣ በጠገዴ፣ በላይ መሀል ወልቃይት፣ በቀብቲያ፣ በሁመራ አዘምቶ መጥቶ ይህ የማይባል ህዝብ እልቂት አደረሰ። በህዝብ፣ በኩታራው፣ በህፃኑ፣ በሴቱ ምንም የማይለይ ጨፈጨፈን። ከዛ በኋላ ወደ ወጣን። ለ17 ዓመት ያለው ጊዜ በጦርነት ነው ያለው። እስካሁንም በወልቃይት ጥይት መጮህ አላቋረጠም እያለ ነው። ግን ይህንን ዘር ማጥፋት በእኛ ሲዘመት አንድም የኢትዮጵያ ህዝብ ሳያውቅልን በመቆየቱ በጣም ያሳዝነናል።
አባት፣ እዚህ ላይ ላስቁመዎትና አሁን ባለው የኢትዮጵያ መንግስት ወልቃይት ትግራይ ነው። እናንተም ቋንቋውን ትግርኛ ትናገራላችሁ እና አንድ አይነት አይደላችሁም? የትግራይ ተወላጆች አይደላችሁም እናንተስ?
በጣም ጥያቄው ደስ ይለኛል። እኛ ትግራይ አሁን ቅርብ ጊዜ በዚህ የሁመራ ልማት መጥተው ነው ያወቅናቸው እንጂ ከድሮ ዘር የለንም፣ እውቅና የለንም፣ ትውልድም የለንም። ትውልዳችን ጎንደር አካባቢ ነው።
ግን ቋንቋችሁ እንትናገሩ
ስለ ቋንቋ የምንጠቀምበት የኢትዮጵያ ቋንቋ ነው። አረብኛም እንናገራለን። የኤርትራም ቋንቋ በጎረቤት የሆነ ቋንቋ እኛ አማርኛ፣ ትግርኛ፣ አረብኛ ይሄ ሁሉ እንጠቀምበታለን እንጂ ዘር ዛርታችን አማራ ነን። ትውልዳችን ጎንደሮች እንጂ ከትግራይ የሚባል ትውልድ የለንም። አያገናኘንም፣ አንመሳሰልም።
ትግርኛ የምንናገር እንጂ ትግርኛችን እንኳን ሊመሳሰል አይችልም፣ አይገናኝም። እኛ የምናለቅሰው በአማርኛ፣ የምንዘፍነው በአማርኛ፣ ጉዳያችን፣ ተግባራችን፣ ባህላችን አማርኛ። የትግሬ ባህል አንድም የለንም።
እስቲ ስለ ወልቃይት ባህል ንገሩኝ። ከትግራይ ጋር ጎረቤት ናችሁ፣ ቋንቋችሁ ይቀራረባል። እናንተ ይለያል የምትሉት ለምሳሌ ባህላችሁ ከትግራይ የሚለይበት ወይ ከጎንደር የሚመሳሰለው በምንድን ነው?
ከጎንደር መስሎ ጨርሶ የሚሄደው ምንድን ነው? መስሪያ ቤታችን በአማርኛ ነው። ዘፈናችን በአማርኛ ነው። ባህላችን በአማርኛ ነው። ቀረርቷችን በአማርኛ ነው። ፉከራችን በአማርኛ ነው።
ምን ሲሆን ነው ትግርኛ የምትናገሩት?
ጎንደር ደንበር ነዋ፣ እንገናኛለን፣ ይመጣሉ። አብዛኛው ወደ እኛ ነው የሚመጡት። ይሄ ወደ ብልግና እንዳይሄድብን እንጂ አጠቃላይ መጥተው በስራ ላይ የሚሰማሩት ወልቃይት ናቸው። እንዲያውም ሲመጡ ጥሩ ሰዎች ናቸው፣ ሰራተኞች ተብለው ምርጥ ምርጥ ልጆቻችን ነው የምንሰጣቸው። በአያት ቅማት የቆየ ጉዳይ ነው። እነሱን ይህን ጉዳይ ስለለመዱ ግን ወደ መሬታችን ሊራመዱ ይችላል። የትግራይ ምልክት አካቶ የለንም። ጋብቻችን ለየት ያለ እንዲያውም ከጎንደር በደንቢያ፣ በሰሜን ጎንደር ደንቢያ የምትባል ሀገር፣ አንጎት የምትባል ሀገር አለች። ከዛቺ የጋብቻ ስነ ስርዓት ቀድሞ የተፈጸመው ወልቃይት ናት ያለሽው። ሌላ ቆላው ገራ የለም፣ የትም ቦታ የለም። ወልቃይት ግን ጋብቻችን በሰርግ ላይ ምንድን ነው የሚባለው? ምንድን ነው ውላችን? አንጎትኛ መን ይሙት መንግስት ይሙት። የወንድየው ደግሞ ማነው ምንድን ነው ውላችን? አንጎትኛ መን ይሙት መንግስት ይሙት። በዚህ ያልቃል። ባህላችን ይሄ ነው። እኛ
ምን ማለት ነው? አንጎት ምንድን ነው?
አንጎት ተሰባስቦ
አገር ናት።
አገር ነው?
ናት።
አገር ናት።
የት ነው የሚገኘው?
በየዳ ውስጥ።
ጎንደር ውስጥ።
በጀዳ ጎንደር ውስጥ።
ጎንደር ውስጥ።
በየዳ ናት።
ዘራችንም ከዛ ስለመጣ ነው ውላችን ብለው አንጎት የሚሉት። ዘራቸው ከዛ ተነስተው ስለመጡ በዚያች በሀገራቸው ደንብ ይስተዳደራሉ። ህጋቸው በዛ ነው። ጋብቻ ሲሆን በዚያች ይሄዳሉ። ገሚሱ ከደንቢያ ለምሳሌ ከደንቢያ በለውና ከለው መጡ ይባላል። በለው ወልቃይት ውስጥ ሲያስተዳድርና ወልቃይት ሲቀር ከለው ግን ወደ ትግራይ ሄደ ይባላል። ሁለቱ ወንድማሞች ናቸው። ትልቅና ትንሽ ናቸው ሁለቱ። ከለው ወደ ትግራይ ሄደ። ኤርትራም ትግራይም የተዛወረ እየተራባ ሄደ።
አዎ፣ አምስት ወንድማሞች ናቸው እና በሰሜን ውስጥ የነበሩ ነገዶች እነዚህ ናቸው።
ስንት ናቸው?
በለው ኤርትራ ውስጥ ነው። ሳባ ትግራይ ነው። ከለው ወልቃይት ነው።
ላ ከለው ትግራይ ነበር።
ነዋ አዳምጠኝ። ነዋ ትግራይ ውስጥ ነው። ትግራይ ሳባ ነዋ፣ ነዋ ሽሬ መለሽ ይዞ ከሰላ ይገባል። ነዋ የሚባሉ በሱዳን ውስጥ ያሉ ኢትዮጵያውያን ናቸው። ከጊዜ በኋላ የጠፉ ናቸው። አሁን እኛ እንደጀመረን ማለት ነው። እና እነዚህ ወንድማሞች ናቸው። ግን ከለው የመሰረተው እስከ ሰቆጣ ሄዶ የመሰረተው ከለው ነው። ይሄዳል እስከ ኦሮሞ ሀገር። የአማርኛው ተናጋሪ የመሰረተ ይሄ ነው። የምናውቀው በታሪክ ላይ በመጽሐፍ ላይ የምናውቀው።
ታዲያ እንዴት እንደዚህ ከሆነ ይህን ያህል የሚቀራረብ ነገር ከሌለ አሁን ባለው የኢትዮጵያ መንግስት የፌዴራል አወቃቀርም ይበሉት የአካባቢው ሰው በአካባቢው ይዳኛል በሚባልበት ጊዜ እንዴት ወደ ትግራይ ሊጠቃለል ቻለ ወልቃይት?
በጉልበት ነው የተጠቀመብን ሀገራችን እና ንብረታችን ለመዝረፍ እንጂ እነሱም ትግሬ ናቸው ብሎ እምነት የለውም። በእኛ ላይ እምነት አያምንም። አሁን በትክክል ሀቅ ቢጠየቅ አንድ ትግሬ ወልቃይት ትግሬ ነው ብሎ ሊናገር አይችልም። ሀቅ በሀቅ ከመጣ በተቀረ ከእነርሱ ጋር እኛ በዝምድና እና በትውልድ የለንም፣ ዘር የለንም። ዘር ዛርታችን አማራ፣ መሬታችን አማራ፣ መሬታችንና መሬታቸው እንኳን ሊመሳሰል አይችልም። እንኳን ትውልዳችን በመሬትም የለንም። ተከዜ የሚያህል ዘንዶ እያለን ኢትዮጵያ በ14ቱ ክፍለ ሀገር ራሱ የጌታ ክልል አለው። ተከዜ አለ፣ መረብ አለ፣ አባይ አለ፣ በሽሎ አለ። ሁሉ በየቦታው ይሄ የተከፋፈለ ነው። በደንበርም አንገናኝም። በደንበርም የታወቀ ነው። ይሄ ማንም የትግራይ ተወላጅ ቢጠየቅ ተከዜ መለሽ ነው ትግራይ ነው የሚለው እንጂ ተከዜ ተሻግሮ ትግራይ አለ ብሎ የሚናገር የለም። ይሄ ግን አሁን ወያኔ ለመዝረፍ የሀገራችን ለም መሬት ለማግኘት ሲል እነሱን ጨፍጭፈን መሬቱን አገኘዋለን ነው ዘመቻው ነው። ይሄ ነው ዘር አጥፍቶ።
እንዴት ነው? ይቅርታ እንደው ላቋርጠውት፣ አንዳንዱ ነገር ለእኔም እንግዳ ስለሆነብኝ ነው። ከንግግሮትም ትንሽ ስሜታዊነት ያለው ምን የተጎዳችሁት ምንድን ነው? ወደ ትግራይ በመግባታችሁ ምን ጉዳት አገኛችሁ?
አንደኛ እኛ አባቶቻችን ሙተው በጣሊያን በድርቡሽ ሙተው ያስረከቡን ሀገራችን ጎንደር ብለው እንጂ ትግራይ ብለው አላስረከቡንም። እኛ ትግራይም አናውቀውም። በዛ
ግን ብዙ ሰው ምን አለበት ትግራይም ኢትዮጵያ ነው ጎንደርም ኢትዮጵያ ነው ብለው የሚያምኑ አሉ።
እኛ ያለ ትውልዳችን በግድ ዘራችን መለወጥ አንችልም። ዘራችን ልንለውጥ አንፈልግም።
ግን አሁን ለምሳሌ በኢትዮጵያ ውስጥ በተገኘው መንግስት እንደሚለው ልማት፣ እድገት፣ ዲሞክራሲ ምን በዛ ወልቃይት አልተጠቀመም ነው የሚሉ?
የወልቃይት ምን ጥቅም? ምንም አንድም ነገር ጥቅም የለውም። ሲቀማ እንጂ ሲጠቀም አላየነውም። ሲቀሙ ነው ያለው። እርሻቸው ሲቀየሙ፣ ንብረታቸው ሲቀሙ፣ ልጆቻቸው ሲቀሙ፣ ሲደበደቡ፣ ሲታሰሩ፣ ሲፈቱ ነው የሚኖረው። አንድ ወልቃይቴ በስልጣን እንኳን የሚያስቀምጠው የለም። በስራ ላይ የሚመድበው የለም። መሬት ካለው ደግሞ መሬት በልዩ ልዩ ዘዴ ተቀምቶ እንዲባረር ነው የሚደረገው። አሁን የትኛው ምን ያህል ወልቃይቴ በድሮ በኃይለ ሥላሴም ሆነ በደርግ ወደ 80,000 ነበረ የህዝብ ቁጥር።
የህዝቡ ቁጥር።
እነሱ ከገቡ በኋላ ህዝቡን አባረው ወደ 60,000 ነው አድርሰውት የነበረ። እንደገና ዛሬ ደግሞ ወደ 90,000 አድርሰውታል። የራሳቸው ህዝብ
ማለት ከትግራይ ወደ ወልቃይት ያሰፍራሉ ማለት ነው።
ጠቅላላ የትግራይ ህዝብ ወልቃይትን በጠቅላላ የትግራይ ሰፈራ ነው ያደረጉት።
ወልቃይት የት ሄደ?
አሰደዱት። የሚገደልም ገደሉት፣ የሚታሰርም አሰሩት፣ የሚሰደድም አሰደዱት። የወልቃይት የሚባል የለም።
እና አሁን በወልቃይት አካባቢ ያለው የወልቃይት ተወላጅ ቁጥር ቀንሷል ነው የሚሉት።
ምንም የለም። ምንም እንዲያው ከነበረው ዛሬ ቢኖር እንዲያው ወደ 500 ሰው ሊገኝ አይችልም። 500 ሊገኝ አይችልም። የለም።
አሁን እኮ እያሉኝ ያሉት ይሄ በዓለም አቀፍ ሕግም ትልቅ ወንጀል ሊሆን ይችላል። ይሄ የሚሉኝ ነገር እውነት ሆኖ ከሆነ
ትልቅ ወንጀል ነው። ብጠየቅም ቀርቤ ምስክርነት የምሰጠው ነው። በግልጽ እንዲያው ወስደህ ምራ ብባል ተመርኬ ምን ያህል ህዝብ እንዳለ ላስቆጥር እችላለሁ። ሰፈራ ስር ነቀል የተባለ በእኛ ላይ ነው የተዘመተ፣ በሌላ ሀገር አልተዘመተም። ዘመቻ ስር አንድ ብሔር ነቅለው የራሳቸው ብሔር ነው የተከሉበት። የወልቃይት ብሔር ነቅለው የራሳቸው ብሔር ነው የሰፈረበት።
ይህን ያህል ቁጥር ያለው የወልቃይት ህዝብ አሁን የት ደረሰ ይባላል? አብዛኛው
ገሚሱ በሱዳን ሀገር፣ ገሚሱ በአውስትራሊያ፣ በካናዳ፣ በኒውዚላንድ፣ በአሜሪካ፣ አብዛኛው የሚገኘው አሜሪካና አውስትራሊያ ነው።
ብዙ ሰው ተሰዷል ነው የሚሉኝ።
ብዙ በጠቅላላ ጠቅላላ ተሰዷል ማለት ይቻላል። ጠቅላላ።
እስቲ አሁን የወልቃይት እንግዲህ በሁሉም በየብሔረሰቡ የራሱ ባህል ቢኖረው ሁላችንም የምንጋራው ታላላቅ ሰዎች ታሪክ፣ ወግ የሚያውቁ ይኖራሉ እና አሁን የወልቃይት አባቶች እንደናንተም ከእናንተም በላይ ያሉ አሉ። በዚህ ጉዳይ ላይ ምን ይላሉ? ይህንን ታሪክ በተመለከተ።
በአገር ቤት ያሉ አንገታቸው ደፍተው እንዳይናገሩ ነው፣ አፋቸው ተዘግቶ ነው የሚኖሩ። ሊናገሩ አይችሉም። ቢናገሩ ነገ ታስረው ታፍነው ስለሚሄዱ፣ ታፍነው ይሄዱ ወንድሞቻቸው ስላሉ ያውቃሉ ታፍነው እንደጠፉ።
ከዚህ በፊት የጠፉ አሉ ማለት ነው።
ከአምባ ድርኩታን ከተባለችው ሀገር 40 ሰው በአንድ ሌሊት ታፍነው እነ ተበጀ በቀለ፣ እነ አያሌው ሰሞ፣ እነ ሌላ ኢህአድጎ የሚባሉ ታፍነው ከሄዱ ያልተመለሱ 40 ሰው በአንድ ሌሊት ታፍነው ሄዱ።
ምንድን ናቸው 40ዎቹ? ሽማግሌዎች ነበሩ?
ሽማግሌዎች ናቸው፣ ሀገር የዋሉ አንድም ነገር ምንም ይሄ ዝም ብሎ የዘር ማጥፋት ነው፣ ሌላ የለም።
ምን አደረጉ ተብለው ነው እነሱ?
ለማጥፋት ትላልቆቹ አጥፍተን ሀገሪቷን እንረከባለን። ትላልቁ አጠፉ። አሁንም እንዳሉት ትላልቁም አጥፍተው ትናንሹም ወደ ዘመቻ ወደ ምናምን ብለው ገፈው ወሰዱ። የሚታሰርም አሰሩ፣ አጠፉ፣ አገሪቱ ተረከቡ። አሁን አጽድተው እነሱም ብሔር ነው ያሰፈሩ። ሌላ ብሔር የወልቃይት ብሔር የለም፣ ተሰዷል። ቢኖሩ 500 አይሆኑም በጠቅላላ በሀገሪቷ ላይ አሰደውታል። አቅም ያለው ተሰዷል ሂዷል። አቅም የሌለው ደግሞ ጎንደር፣ ባህር ዳር የተጠጋ አለ። ተጠሎ ማለት ነው።
አሁን ለምሳሌ የወልቃይት አስተዳደር በትግራይ ስር ሆኗል እና ከወልቃይት ወደ ትግራይ ሄደው የሚኖሩ በንግድ በተለያየ ኑሯቸውን የመሰረቱ ወልቃይቶች የሉም?
አዎ። አይቻልም። የለም፣ ፍጹም የለም።
እነሱም ሊፈቅዱለትም አይችሉም፣ ሊሄድም አይችልም። የወልቃይት ሰው ደግሞ ትግራይ ሄጄ እቀመጣለሁ ብሎ ህልም የለውም፣ አያስበውም።
ምን የሚጨምሩበት አለ?
ይህን ጠፍተን የነበርነው ሰዎች እድል ማግኘታችን በመጀመሪያ ከፍ ያለ ምስጋናዬን አቀርባለሁ ማለት ነው። ስለ ወልቃይት ጠገዴ እርግጥ ወያኔ በ33 ዓመተ ምህረት በመጀመሪያ አርዋሃ መለሽ ትግሬ ዳጉሳ ቀመስ ብሎ ያወጀበት መሰረት ነው። ሲዳፈን ቆይቶ ጊዜውን ጠብቆ ያቺ መሬት ድንግል መሬት ቀደም ሲል ሁመራ ቅድም እንደተጠቀሰው ሰርቶ የሚበሉበት ሁመራ፣ አርሶ የሚበሉበት ሁመራ ነበር። አንድም የወልቃይት ጠገዴ አንድም የጎንደር ሕዝብ ከልክላቸው አያውቁም የትግራይ ሰዎች። እነሱ ግን በአጠቃላይ ምርቱ መሬቱ ሁሉ ሴቱም ምርጥ ሴት ነው ያለው፣ በሴትነቱ የታወቀ ነው። እነዚህን ቦታዎች ቀምተን እኛ መውሰድ አለብን፣ ወንዱ መጥፋት አለበት ብለው መጀመሪያ ታሪክ ይናገራል አዛውንቶች ተብለው በአጠቃላይ አዛውንቶች ሱር ነቀል ዘመቻ አካሄድ በሽማግሌ ነው። እዛም አልፎ ጽላቶች ብዙ ጠፍተዋል። ያ ሁሉ ጽላት እንዲያውም እንዴት እድሜ እንደሰጣቸው ደፈሩ ጽላቶች። አሁን ከዚያ ቀጥሎ ከምን ደረጃ እንደደረሱ ሁላችን የምናውቀው ጉዳይ ነው። እነሱ አመጣጣቸው ሴቷና መሬቷ እንጂ የወልቃይት ፍጡር ወንድ የሆነ አንፈልግም፣ ሌቱን ጮሆን እንኳን ሰዓቱን ቆጥሮ የሚናገር ዶሮ አንፈልግም ነው ያሉት። ይህ ሲሆን ሳለ በተሰደደው በሱዳን ላይ ያጋጠመውን ችግር ወሰን የለውም። ብዙ አጋሮች ታፍነው ሄደዋል። የሌላ ሰው እኮ አልተወሰደም። የወልቃይት ሰው እኮ ነው እየታፈነ የሄደ። አልፎ የጭልጋ፣ አልፎ የአርማጭሆ እነዚህ ናቸው እየተለቀሙ የጠፉት። ለምንድን ነው? ሽማግሌ ከቆየ ያቺ ሀገር ታሪክ ይነግራሉ፣ ወጣቶች ያውቃሉ። እነሱ ከጠፉ ግን ልጆች በስር ቁጥጥር እናውላቸዋለን በማለት ሴቱን አሁን ለምሳሌ የከፋኝ ብዙ ጊዜ ተዋጋ። የከፋኝ ሚስት ከፋይን አስፈልደው አሁን ሁለት ልጅ የከፋኝ ሁለት ልጅ የወያኔ ልጅ ነው የወለዱበት በአንድ ማህፀን።
እስቲ እዚህ ላይ ግልጽ ያድርጉልኝ። የወልቃይት ሴቶች በግድ ይወልዳሉ ነው የሚሉኝ?
ምክንያቱም system አላቸው፣ ኮሚቴ አቋቁመዋል።
እንዴት አይነት?
ለምሳሌ ሴቷ ሊወልድባት ከተፈለገ ስብሰባ ትጠራለች፣ ትግራይ ትሄጃለች ትባላለች። ባሏ መብት የለውም፣ እዚያ ሄዳ ትወልዳለች። አርግዛ ናት የምትመጣው። እንደገናም ሴቶቹ የሴት ኮሚቴ ተቋቁሞ የወር አበባ የሚቆጣጠር ተደርጓል። እስካሁንም ያለ ጉዳይ ነው። ይህ ሁሉ ግፍ የተፈጸመ ወደ ትግራይ ከተባለ ደግሞ ህዝቡ በጥሩ ሁኔታ ዲሞክራሲ ባለው መልክ ቢሆን ኑሮ እሺ፣ ትግራይኛ በኢትዮጵያ መልክ ከመጣ ኢትዮጵያ ብለን በተቀበል ነው። ትግራይ ለማስገንጠል ያቀደው ነው። ተመቸውና እንደገና ተምታታው እንጂ ትግራይ ለማስገንጠል ነው የመጣው። እሺ፣ ትግርኛ ተናጋሪዎች ካለ ኤርትራ ለምን ነፃነት ወጣ? ለትግራይ ነፃ ወጥቶ የወልቃይት ጠገዴ ጎንደር ጥጥ አይፈልግም ጎንደር፣ ሰሊጥ አይፈልግም ጎንደር፣ ከፍት ዘላኝ አይፈልግም። ከፍቶቹ በአንድ ሰው 5000 ማነው 500፣ 1500 የነበረው ላም ዛሬ የአንዲት ፍየል ማሰሪያ እንኳን የለውም። የወልቃይት ጠገዴ ህዝብ ከብቱ ተሽጧል፣ ባክኗል፣ ጠፍቷል። በጓሮው እንኳን በርበሬ የሚተክልባትን የለችም። እንጨት ቆርጦ ቤት የሚሰሩባት ዛሬ ስሩ የፈለሰ ወደ ላይ የተተከለ ቤት የሚሰሩበት ጊዜ ነው የደረሰ በአሁኑ ሰዓት። አሁን ወልቃይት ጠገዴ ያለ ለማለት አያስደፍርም። የለም፣ ተሰዷል፣ ባክኗል፣ ጠፍቷል።
እዚህ ጋር አባት አንድ ነገር እስቲ ግልጽ ያድርጉልኝ። በእኛ በኢትዮጵያውያን ባህል ይሄ የወር አበባ ሚስጥር ነው። በኮሚቴ ደረጃ እንዴት እንዲህ ይፋ የሆነ ኮሚቴ ሊቋቋም ቻለ?
ይሄ ሊቋቋም የቻለ እነሱ መጀመሪያ በበላይ የዓለም ሕግ እንደማስመሰል ነው ያቀረቡት። በበታቹ ግን እነሱ የራሳቸው ልጅ ተወልዶ በዛ ላይ እነሱ ባላባቶች እየሆኑ አገሪቷ በእነሱ ቁጥጥር እንድትቀር ያ ሰውዬ ወይም አስረውታል እንግዲህ በዛ እሱ እንዲጠፋ ይደረጋል ባሏ። ያነ የእነሱ ሰው ግን በዛ ተተክቶ ባሏ ሆኖ ይቀራል። እነሱ እየወለደባት ትቆያለች። እነሱ እንግዲህ የእነሱ ዘር እየተኩ ሌላው ዘር እያጠፉ ይሄዳሉ። አቋማቸው እንደዚህ ያለ መመሪያ በሀገሪቷ ላይ ዘር ማጥፋት የተሰራው በዚህ መልኩ ነው። አሁንም በዛ ነው ያሉት። አሁን ተቆጣጥረውታል፣ የሚባረር አባረውታል።
የሚታሰር ደግሞ አስረውታል። ታስሮ ደግሞ የተቀመጠ የለም። የወልቃይት ሰው ታስሮ በእስር ቤት 6 ወር አይቆይም። በዛ ማጥፋት ነው፣ አይመለስም። ታስሮ የተፈታ ሁለት፣ ከዚህ ሁሉ የታሰረ ሰው ሁለት ሰዎች ተወጥተዋል። ሁለት ሰው በተረፈ የለም፣ ሁሉ አልቋል።
ግን ይህንን እንደው በእናንተ በኩል መረጃ መሰብሰብ ችላችኋል? ማ መቼ እንደታሰረ፣ ማን እንዴት እንደጠፋ እንደው ወደፊት ምርመራ ለማድረግ ቢቻል ይሄ ይታወቃል ስማቸው።
ማንም ወልቃይት የተወለደ በሀገር ውስጥ ያለም በውጭ ያለም ሁሉ ያውቃል። የማያውቁ ወልቃይት የለም። እነሱ
ይህን አይነት ለምሳሌ በጣም እኮ አሁን የሚሉኝ ነገር ከባድ ነው። እንዲህ አይነት ብዙ ሰው ሲጠፋ፣ ሲታሰር፣ እንደዚህ አይነት አንድን ህዝብ ከአካባቢው አሰድዶ በሌላ የመተካት፣ በማስወለድ፣ ዘር በማጥፋት እነዚህ በጣም ትልልቅ ክሶች ናቸው።
በጣም ይሄ ነገር ይሄ ለእኛም ሲያሳዝነን የቆየ እንዲህ አድርጎ አጣርቶ የሚጠይቀን ዘመድ በማጣት ነው። ይሄ ሁሉ እኛ የመጥፋትና የስር ነቀል ዘመቻ የሄደብን እንዲህ አድርጎ የሚጠይቅ ለዓለም የሚያሳውቅ ሰው በማጣታችን ነው ይህን ሁሉ የሆን ነው እንጂ አሁን በአዲስ አበባ በሌላ ሀገር በእርግጥ ወንጀል የተሰራ ነው። ከዛ ሁሉ በላይ ወንጀል የተፈጸመ በወልቃይት ጠገዴ ውስጥ ነው። የለም ሰው ዘር ጠፍቷል። አገሪቷ በእነሱ ቁጥጥር ነው ያለ። ሊታይ ይችላል። ይሄ የፊተኛው ያለፈው ምስክርነት ቀርቶ አሁን ያለው ቢታይ በግልጽ ነው። የማይ ቡድን ቢሄድልን ህዝቡ አልቋል፣ ጠፍቷል፣ የለም። ቢታይ ቢቆጠር ትግሬ እንጂ ወልቃይቴ የለም።
እስቲ እዚህ ጋር አባት፣ አሁን ለምሳሌ እኔ እንደተከታተልኩት የወልቃይት ተወካይ በፓርላማው ወይዘሮ አዜብ ናቸው። የዛ አካባቢ ተወላጅ ናቸው።
አዎ
እሳቸው ይህን ያወቁ ዝም ይላሉ?
ደስተኛ ናት እሷ። እሷ ብትቆጣ ኑሮ ወይም እሷ ደግሞ አቋም ቢኖራት ይህ ሁሉ ግፍ ሲወርድ አንድ አቋም በፈጠረች። እሷ ራሷ የምትደግፈው የባሏን ቡድን ነው እንጂ ስለ ወልቃይት ደንታ የላትም።
ቆይ እስቲ እሳቸው ወይዘሮ አዜብ በእርግጥ የወልቃይት ተወላጅ ናቸው? ታውቋቸዋላችሁ?
አዎ እናውቃታለን።
ወላጆቿን ምን ቤተሰቦቿን?
ወላጆቿ፣ ቤተሰቦቿ እህታችን ናት። እኛ ስጋችን ናት፣ እህታችን ናት፣ ቅርብ ዘመዳችን ናት።
ታዲያ እንዲህ አይነት ነገር አሁን እኮ ለማንም ለሚሰማ፣ ለኢትዮጵያዊ አይደለም ለማንም ሰው ለሆነ ሰው የሚከብድ ግፍ ነው የተፈጸመው። አንድን ህዝብ
ታይቶ የማያውቅ ነው፣ ተሰርቶ የማያውቅ ነው። በወልቃይት የተሰራው ግፍ ታይቶ ተሰምቶ አያውቅም።
እና የወይዘሮ አዜብ ድርሻ ምንድን ነው? ዝም ማለት?
ምን አላት እሷ? ድርሻዋ ባሏና ስልጣኗ ነው። የሌላ ድርሻ የላትም።
ይሄ ሁሉ እንደሚፈጸም ግን ያውቃሉ?
ታውቃለች በደንብ፣ አብራ ያለች አይደለም፣ አብራለች፣ አውቀዋለች፣ ግጥም አድርጋ አብራ የፈጸመችው ናት።
እሺ፣ ሌላ ጥያቄ ልጠይቅ። ወልቃይት ጠገዴ በዘፈንም በታሪክም እንደምንሰማው በተለያዩ ተዋጊ ህዝብ ነው፣ ጀግና ህዝብ ነው ይባላል። እንዲህ አይነቱን ነገር እንዴት ሊሸከም ቻለ?
ምን ያድርግ እስካለ አቅሙ ተዋግቷል። ረዳት ነው የጠፋ እንጂ እስካለ አቅሙ ተዋግቷል። አሁንም በዛች ቦታ ነው የጥይት ድምፅ በኢትዮጵያ የምትሰማው እኮ አሁንም በዛች ሀገር ናት። ምን የሚባል ተረት አለ። ሁለት ወንድማ ሰዎች በረሃ ሂደው ተኝተው ነበር ይባላል። አንዱንን ጅብ ሲበላው ቆርጠጥ ቆርጠጥ ሲያደርገው አንደኛው አንተ ምንድነው ቆርጠም ቆርጠም የሚለው ብሎ ቢጠይቀው አንተ ዝም በል እየበላኝ ነው አለው ይባላል። የወልቃይት ጠገዴ ህዝብ ሲከታከት ሌላው ተኝቶ እየተበላ ነው የነበረ። አንተ እነሱ በእነሱ ተያይዟል ያሉንም አሉ። እኛ ስንዋጋ እነሱ የሚደርስ አልመሰላቸው። እኛማ እስከ አቅማችን ሞትንም ገደልንም ሞትንም ገደልንም፣ መጨረሻ ረዳት ስናጣ ተሸነፍነ። ጨርሰው በሉት። አገራችንን ንብረታችንን ወረሱ፣ አገራችንን ወረሱ። የእኛን ካበቁ በኋላ ሄዱ፣ መሀል ገቡ። መሀሉም ደግሞ ዝም ብሎ ተኝቶ ተቀበላቸው። ይኸው ዛሬ ልቅሶ አብረን አለቀስን። አሁን በቅድሚያ ግን ያለቀስን እኛ ነን፣ የተጨፈጨፍን እኛ ነን፣ የጠፋን እኛ ነን። አሁን ግን አብረን አለቀስን።
እኔ በጣም በጣም የሚከብድና የሚያሳዝን ነገር ነው። ግን እንደው ይህን ለሚያዳምጡ ኢትዮጵያውያን በመላው እንደው ኢትዮጵያዊ ነኝ ብሎ ለሚሰማው እስቲ ያላችሁን መልእክት ተናገሩ።
እኛ አሁንም አንተኛ ማንም ወልቃይቴም ሆነ ማንም የኢትዮጵያ ሕዝብ በዛሬ ጊዜ በአሁኑ ጊዜ ያለው ለወያኔ እጃችን አጣምረን ማየት፣ እኔ አሁን ትልቅ ነኝ። የ76 የ77 እድሜ ያለኝ ሰው ነኝ። እኔ ራሴ እንዋጋ ቢሉኝ እንኳይ ቁሜ እየሄድኩኝ የንፍክክም ቢሆን ሄጄ ለመዋጋት ለሀገሬ ነፃ ለማውጣት ፍላጎት ያለኝ ሰው ነኝ። አውስትራሊያ ተጠግቼ በልቼ ደስ ብሎኝ ላድር የማልፈልግ ሰው ነኝ። ስለ ሀገሬ ሌት ተቀን እንቅልፍ አጥቼ ስቆራጠምና ስገላበጥ የማድር ሰው ነኝ። ለሁሉ ለኢትዮጵያ ሕዝብ እና አበበ ገላው ባደረጉት አስተዋጽኦ እና ባደረጉትን የቁጣ መንፈስ ሁላችን ደግፈን ይህንን ዓላማ ደግፈን ከወንድሞቻችን ጎን ተሰልፈን ለሀገራችን ህይወት ሀገራችን ነፃ ማውጣት፣ ለዚህ ፋሽስት ወያኔ ዝም ብለን ማየት ሀገራችን ወገናችን እያለቀ ንብረታችን እየጠፋ ሀገራችን እየተቆራረጠች እየተሸጠች እየተለወጠች ዝም ብለን ማየቱ ተገቢ አይደለም። አደራም ምለው ለኢትዮጵያ ሕዝብ ሁሉ ከዛሬው ጀምረን አሁን ዝም ብለን እጃችን አጣምረን ማየት የለብንም። ስለ ሀገራችን መሰለፍ አለብን፣ በገንዘብም ሆነ በህይወታችንም ሆነ። ለእኔ ለሀገሬ ሁሉ ለወገኔ ሁሉ ጥሪ የማስተላልፈው ይሄ ነው።
እርስዎስ?
እኔ ተጨማሪ የምለው ምንድን ነው? እርግጥ የወልቃይት ቤት የጠገዴ ቤት ተዘግቷል። ብዙ ቤት የተዘጋ ነው ያለው። በአጠቃላይ እናቶች ወልደው የሚያዩት ልጅ እንደሌለ ልጃቸው በጦርነት አልቀዋል፣ ሞተዋል። ጠዋሪ የሌላቸው ቤተሰብ አላቸው። በአሜሪካ በዚህ በአውስትራሊያ የሚረዳቸው ሰዎች አሉ። ዜሮ ባዶ የሆኑ ብዙ ቤት ተዘግቷል። አሁንም የኢትዮጵያ ሕዝብ በእኛ ላይ የደረሰው እንዳይደርስበት ሁሉ የኢትዮጵያ ሕዝብ ይህን ነቅቶ እንደሚደርስበት እርግጠኛ እየደረሰበት ነው ያለ። ይህንን ጉዳይ አስተውሎ ግን ቶሎ ነቅቶ ወያኔ እንዲቃወምና እንዲያስወግድ መልእክቴን አስተላልፋለሁ። የወያኔ መዘዝ ሰፊ ነው። ለኢትዮጵያ ለማዳን ሳይሆን ኢትዮጵያን ለማጥፋት ነው። ትንቢት እየተናገሩ እኛ ስንጠፋ አጥፍተናት እንጠፋለን ብለው የተነበዩ ሰዎች ናቸው። ወያኔ በእጩነት ታይቶ ወይም ደግሞ በመንግስትነት ታይቶ የሚታለፍ ጉዳይ አይደለም። ኢትዮጵያ ገና ያጠፋታል። እኛ ጠፍተናል። በዚህ ስለ ወልቃይት ጠገዴ ብንደግሞ ብንደጋግመው ዋጋ የሌለው ነው፣ የጠፋ ነገር ነው በእነሱ በኩል። በዚያ ኃይል ግን አይጠፋም። እግዚአብሔር አለ። የዋልድባ አምላክ የመስጊዶች አምላክ ራሱ ፍርዱ እያመጣ ስለሆነ በሱ በኩል ይቀጣሉ። በዚያ ሄር ደግሞ በሀቅ ሁላችን ካለቀስን ደግሞ ምንድንበት ነገር ሊመጣ ይችላል እንጂ የወያኔ መዘዙ ከባድ ነው። ማከፋፈል በየአገሩ በየቦታው እየከፋፈለ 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 አገሪቷን ወደ ግጭት ውስጥ አስገብቶ ዘላለም ጦረኛ ሆና እነሱም ያመቻቸው ወደ ትግራይ እያጓጓዙ እንዲኖር ነው። የትግራይ ህዝብ መጥፎ ነው ማለት አይደለም። ስንት ጨዋ ህዝብ አለበት እንዳይናገር በአፉ ተዘግቶ የሚኖር ልክ እንደ ወልቃይት የደረሰባቸው አሉ። እርግጥ ትግራይ ትኑር እንጂ ሰዎች ህልም ብለው የጠፉ ድምጥማጣቸው የጠፉ አሉ እንደኛ። ግን ይህንን ጉዳይ አላወገዙም። በተለይ በወልቃይት ጠገዴ የተፈጸመውን ግፍ አመቺም አይደለም፣ ተነግሮ የሚያልቅ አይደለም። ፍርዱ ለእግዚአብሔር ነው። እግዚአብሔር አከፋፍለውታል። በእነሱ ተንኮል ሰይጣን ተጭኖ መጥቶ ከእነሱ ጋር የኢትዮጵያ ሕዝብ በጥሩ ሁኔታ እንዲያተያይ አድርጎታል። እግዚአብሔር ራሱ በቸርነቱ በዛ በቤቱ ደፍረውበት መጥተዋል። ፍርዱ በሱ በኩል ካልሆነ በስተቀር በሰው ብዙ ፍትህ ይመጣል ብዬ አላምንም።
በጣም በጣም አመሰግናለሁ። ክቡራትና ክቡራን፣ እኔ በአጋጣሚ ለስራ ጉዳይ እዚህ መጥቼ ነው ብሶታቸውን ስሰማ ዝም ብዬ ማለፍ ስላልቻልኩ ይሄን ድምፅ የኢትዮጵያ ሕዝብ መስማት አለበት በሚል ነው። ወደፊት በዚህ ዙሪያ የኢሳት ባልደረቦች ተከታትለው የተለያዩ ፕሮግራሞችን እንደሚያቀርቡ ተስፋ አደርጋለሁ። ዛሬ ግን ይህን አጋጣሚ ተጠቅመው ድምፃቸውን ለሰጡን ለሁለቱም እንግዶች በእናንተ ስም አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን።
እኛም እናመሰግናለን።
እኛም አንተም ያገናኘ አምላክ ደግሞ ክብር ምስጋና ይድረሰው።
እግዚአብሔር ይስጥልን ታማኝ። እንደዚሁ ዛሬ ኢትዮጵያ ሀገራችን ነፃ ወጥታ ደግሞ በቁመና የምናይህ አድርገን።
አሜን አሜን።
አንተ ደግሞ ያሰብከው ሀሳብ ሁሉ ዘለቄታ አግኝቶ አንተ ድልን የምትጎናጸፍ እንዲያደርግህ አምላክ ለእግዚአብሔር እንለምነዋለን።